ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በትርፍ ጊዜያቸው የሚያወሯችሁን አክብሯቸው፣ ግን ከእናንተ ጋር ጊዜያቸውን መስዋዕት አድርገው የሚያወሩትን ውደዷቸው። ብቸኝነታችሁ ወደ ጎጂና መርዛማ ሰዎች በፍጹም እንዲገፋችሁ አትፍቀዱ። ያለፈው ጊዜ የአሁኑን ጊዜያችሁን እንዲሰርቅባችሁ አትፍቀዱ። ሰዎች እውነተኛ ማንነታቸውን ሲያሳዩ መጠላታቸውና በአስመሳይነታቸው ደግሞ መወዳዳቸው ወቸ ጉድ ያስብላል። በተመሳሳይ የፈላ ውሃ ድንቹ ወደ ለስላሳነት ሲቀየር እንቁላሉ ደግሞ ይጠነክራል። ሁኔታዎች ሳይሆኑ ማንነታችሁ የተሰራበት መዋቅር ነው ልዩነት የሚያመጣው። በሕይወታችን አስደሳች የሆኑት ጊዜያቶች የሚለኩት በነበሩን ቁስ ነገሮች ሳይሆን አብረን ባሳለፍናቸው ሰዎች ነው። ለጥቂት ሰዎች መልካም፣ ለሌላ መጥፎ፣ ሌላም ሌላም ተደርጋችሁ ልትፈረጁ ትችላላችሁ። ለሚወዳችሁ ሰው ግን ሁሌም ትክክለኛ ናችሁ። እነዚህ ሶስት ነገሮች እንዲቆጣጠሯችሁ አትፍቀዱ። ሰዎች፣ ገንዘብና ያለፈው ታሪካችሁ። በሆነ ሰው ከልብ መፈቀር ጥንካሬን ይሰጣችኋል። እንዲሁም ከልብ የሆነን ሰው ማፍቀር ብርታትን ይሰጣችኋል። ፍቅርና ይቅር ባይነትን ብቻ በልባችሁ ይዛችሁ ተኙ። ለእናንተ የሆነ ነገር ሁሉ ነገ ወይ ደግሞ ከነገ ወዲያ የእናንተ ይሆናል። በጉዟችሁ እምነት ይኑራችሁ። ነፍሳችሁን አሳርፏት። የሰዎችን ሚስጥራዊነት አክብሩ። ለምን እንደማያገቡ፣ ልጅ መቼ እንደሚወልዱ፣ ለምን እንደፈቱ፣ ለምን ስራ እንደለቀቁ፣ ለምን ዘና ማለት እንደማይፈልጉ አትጠይቋቸው። እነሱ ለማጋራት ፈቃደኛ እስካልሆኑ ድረስ። ምን የተለየ ነገርን ሰራሁኝ ብላችሁ በማሰብ ጊዜያችሁን አታባክኑ። ይልቁን ወደፊታችሁ ተመልከቱ። ከዛም የተለየ ነገርን መስራት አሁን ጀምሩ። ጉዳዩ የቤቱ ትልቅ መሆን ሳይሆን የቤቱ በደስታ መሞላት ነው። ራስን መቆጣጠር ጥንካሬ ነው። እርጋታ ደግሞ ብልሃት ነው። ስሜታችሁ በሚረባውም በማይረባውም የማይቀያየርበት ደረጃ ላይ መድረስ አለባችሁ። ሌሎች የሕይወታችሁን አቅጣጫ እንዲቆጣጠሩት እንዲሁም ስሜታችሁ የማስተዋል ችሎታችሁ ላይ ኃያል እንዲሆን አትፍቀዱ። ከመጠን በላይ አታቅዱ። ሕይወት ለእናንተ ያዘጋጀችው የራሷ እቅድ አላት። ሁሌም ቢሆን አስታውሱ፣ በሕይወታችሁ የተፈጠሩት ጥቂት አስደሳች አጋጣሚዎች ከእቅዶቻችሁ ውጪ የሆኑ ናቸው። እናንተ ምርጥና የተሻለ ነው ብላችሁ ያሰባችሁት ነገር ስታገኙት እንደጠበቃችሁት ላይሆንላችሁ ይችላል። ግን አስታውሱ፣ በቀን ውስጥ ማድረግ የምትችሉትን ብቻ ፈጽሙ። በሕይወታችሁ ውስጥ እንዲቆዩ ማንንም አትለምኑ። መሄድ ከፈለጉ ፍቀዱላቸው። አስተውሉ፣ ፍርሃታችሁ ደስተኛ እንዳትሆኑ ያደርጋችኋል። ስኬታማ እንዳትሆኑ ያግዳችኋል። አዲስ ነገሮችን እንዳትሞክሩ ይከለክላችኋል። ስለዚህ ፍርሃታችሁን አስወግዱ። በፍጹም ተስፋ አትቁረጡ። ተስፋ መቁረጥ ላለመኖር መወሰን ነው። ከሰው ጋር ሳይሆን ከራሳችሁ ጋር እንዲህ ብላችሁ ተወራረዱ። እለወጣለሁኝ፣ ደህይቼ አልሞትም። ይህንን ሁሌም ለራሳችሁ ንገሩት። በእርግጥም ራሳችሁን መርዳት ጊዜን ይወስዳል፣ ግን ጥልቅ ወደ ሆነው ውስጣችሁ ተመልከቱ። ከዚያ ፍጹም እንደ ቀድሞ አትሆኑም። ለውጣችሁ ከእናንተ ዘንድ ነው። ክቡራን አድማጮቼ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።